ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥ በሀገር ውጭ የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ የሆናችሁ ወገኖቻችን ሁሉ እንኳን ለ2014 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤው በዓል በሰላምና በጤና ሁላችሁንም አደረሳችሁ። በያላችሁበት እግዚአብሔር ይጠብቃችሁ። የሰላምና የፍቅር የበረከት በዓል ያደርግላችሁ።
ክቡራንና ክቡራት ተመልካቾቻችን፣ እንግዲህ የበዓለ ትንሣኤን ምክንያት በማድረግ ዛሬ ቆይታ የምናደርገው ቀደም ሲል በጸሎት የከፈቱልን አባታችን ጋር ነው። ብፁዕ አቡነ ዮሴፍ በ1999 ዓመተ ምህረት አሜሪካ በነበሩበት ሰዓት አስኬማ መላእክት የሚለበስበትን ሕይወት እንግዲህ በአንብሮተ እድ የተቀበሉ ናቸው። ከዛም በኋላ ደግሞ ቤተክርስቲያናችን በነበረበት የአስተዳደራዊ ሁለትዮሽ ወይም ደግሞ መከፋፈል ምክንያት ከዛ እግዚአብሔር ብሎ ደግሞ ከብዙ ዓመታት በኋላ አንድነቱ ሲመጣ ወደዚህ መጥተው እናገለግላለን ብለው የመጀመሪያ ቁርጠኛ ከሆኑ አባቶች መካከል መንገዶቹን የነበረውን ችግር ሁሉ የነበረውን ዓለም ማለት ምናልባት አዲስ እንደመሆኑ ከባቢውም የፖለቲካውም ሁኔታም አዲስ እንደመሆኑ ያን ሁሉ ሳይሉ ወደ ምስራቅ ጎጃም ሀገረ ስብከት ተመድበው ያገለገሉ፣ ከዛም በሐዋሳ ሲዳማ ማለት ነው፣ በሲዳማ ክልል የሐዋሳ እንዲሁም ደግሞ ጌዲዮ አማሮ ቡርጂ አህጉረ ስብከት አሁንም በሊቀ ጵጵስና ያሉ ናቸው። ከዚህ በተጨማሪ ቤተክርስቲያናችንም ሆነ ሀገራችን በችግር ውስጥና በምጥ ውስጥ ባሳለፈችበት በዚህ ዓመታት ማለት ነው፣ በተለይ 3 ዓመታት የሲኖዶሱ ዋና ጸሐፊ ሆነው እያገለገሉ ይገኛሉ። ዛሬ የዚህ ዓመት የመጨረሻቸው ወይም ደግሞ እንግዲህ ከተቻለ ቤተክርስቲያን አባቶቻችን ከፈቀዱ በቀጣይ ይቀጥላሉ፣ ካልሆነ ደግሞ ይሄ እንደ ቤተክርስቲያናችን ስርዓት ይሄው ነውና ይሄ ጊዜ የአስቸጋሪ ጊዜ በሳቸው የዋና ጸሐፊነት እንዴት ነበር? ብፁዕ አባታችንስ ምን ያክል እናውቃቸዋለን? አንዳንድ ጉዳዮች እናነሳለን። በተለይ በአሜሪካ የነበረው አገልግሎት ሁኔታ በዓለ ትንሣኤንስ እንዴት ያከብሩ ነበር? ኋላ ደግሞ መለስ ብለን ቤተክርስቲያናችን የክርስቶስን ትንሣኤ እንደምናከብር ሁሉ አሁን ከምንሰማው እንደ ሀገርም ሆነ እንደ ቤተክርስቲያናችን ከመጣብን ችግርና ሕመም መቼ ትንሣኤ እናገኝ ይሆን የሚሉ ሀሳቦች እናነሳለን። ቆይታችሁ መልካም እንደሚሆን ተስፋ እያደረግን አብራችሁ እንድትቆዩ በአክብሮት እንጠይቃለን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም በጤና ደረሳችሁ። በዓሉ የሰላም የፍቅር የአንድነት በዓል እንዲሆንላችሁ እንመኛለን። አምላከ ቅዱሳን ከሁላችን ጋር ይሁን።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ብፁዕ አባታችን በጣም እጅግ አድርጌ አመሰግናለሁ። በቅድሚያ ጸሎቶና ቡራኬው አይለየን። በዝግጅት ክፍሉና በተመልካች ስም ማመስገን እንፈልጋለሁ፣ እንግዳ ስለሆኑ ማለት ነው። እንኳን አደረሰው።
እንኳን አብሮ አደረሰን። አንተም ደግሞ እንደዚህ የዚህ ትንሣኤ በዓል እንግዳ አድርገህ ከዳን እስከ ቤርሳቤህ በሚል ፕሮግራም ላይ ተጋባዥ ሆኜ በመቅረቤ መልእክት እንዳስተላልፍ እድሉ ስለተሰጠኝ እጅግ አድርጌ አመሰግናለሁ። እንኳን አደረሰህ፣ እንኳን አደረሳችሁ የስራ ባልደረቦችን።
አሜን አሜን። ብፁዕ አባታችን በጣም አድርገን እናመሰግናለን። በድጋሚም እንኳን አደረሶ። ቀደም ብለን እንደመነሻ ሀሳብ ለተመልካችም ባብራራ ነው መንገድ ብፁዕ አባታችን ማን ናቸው? ብፁዕ አቡነ ዮሴፍ በተለይ በሲኖዶስ ጸሐፊነት ሲኖዶስ ጽሕፈት ቤት የሚባለው ራሱ በደንብ ጎልቶም የታየበት፣ በእርግጥ ከዛ በፊት በነበሩ አባቶችም በዛው ልክ ቢሆንም ግን ደግሞ ከዘመኑ የፖለቲካም ሆነ ሀገራዊ ቀውስ ምክንያት ቤተክርስቲያናችንም ከደረሰባት ችግር ምክንያት የሲኖዶስ ውሳኔዎች አብዝተው ይወሰኑበት የነበረና እንደውም በሆነ ዓመት ላይ በተለይ የ2012 አካባቢ አስቸኳይ ምልዓተ ጉባኤ በብዛት የነበረበት ጊዜ እንደሆነ እናስታውሳለን። በዚህ መነሻነት ይህም በኋላ መለስ ብለን እንደምናየው ተስፋ እያደረኩኝ ግን እስቲ ብፁዕ አባታችን እንደመነሻ ብፁዕ አባታችን የት ነበሩ? በተለይ ወደ አሜሪካ የሄዱበትን መንገድና የነበረው አገልግሎት ጅማሮውን እስቲ እናንሳ። ብፁዕ አባታችን ያስተዋውቁን እስቲ ራስዎት።
እሺ፣ እጅግ አድርጌ አመሰግናለሁ። ጥሩ ጥያቄ ነው። አባ ዮሴፍ ማን ናቸው? እንግዲህ አባ ዮሴፍ እንደ ማንኛውም የቤተ ክርስቲያን አገልጋይ በአገልግሎት ቤተ ክርስቲያንን በማገልገል ያደግኩ፣ ከዚያም በኋላ ደግሞ ከኢትዮጵያ ወደ ውጭ ሀገር በቤተ ክርስቲያኗ ተልኬ በዚያ የኖርኩ። የመጀመሪያው ተልእኮዬ ወደ 6 ያህሉ መነኮሳት ነበር። ከዚህ በ88 ወደ መጨረሻው ይመስለኛል ጳጉሜ ላይ ከዚያ ወደ አሜሪካ ሳይሆን ወደ ካረቢያን ነው የሄድኩት። ካረቢያን ሀገሮች እዚያ ሳገለግል ቆይቻለሁ። ከካረቢያን ነው ወደ አሜሪካ የሄድኩት። ከዚያ ወደ በ99 ወደ አሜሪካ ሄድኩ። ከዚያ ጊዜ ጀምሮ የኖርኩት አሜሪካ ሀገር ነው። በተለያዩ ስቴቶች ያው በአንድም በሌላም በተፈጥሯዊ ችግር ከሀገራቸው ተፈናቅለው የሄዱ፣ በፖለቲካ ችግር ከሀገራቸው ተፈናቅለው የሄዱ፣ ለትምህርት ብለውም የሄዱ እዚያው የቀሩ፣ በአንድም በሌላም እንዲሁም ደግሞ የአሜሪካ መንግስት አንድ የሚሰጠው እድል አለ፣ እጣ ምንድነው diversity visa የሚባል፣ ይሄ DV የሚባል፣ በሱ የሚሄዱ ኢትዮጵያውያን አሉ። በአንድም በሌላም አሜሪካ ሀገር ውስጥ የገቡ ኢትዮጵያውያን አሉ። እነዚያ ኢትዮጵያውያን ደግሞ ሲመጡ ባህላቸውንም ሃይማኖታቸውንም ለመጠበቅ እንደ ባህል፣ እንደ ሀገር፣ እንደ ኢትዮጵያዊነት community ብለው ይመሰርታሉ። የኢትዮጵያ community ብለው በየስቴቱ በየአካባቢው። እንደ ሃይማኖታቸው ደግሞ ሁሉም ካቶሊኩም በካቶሊክ፣ ኦርቶዶክሱም በኦርቶዶክስ፣ ፕሮቴስታንቱም በፕሮቴስታንት ቤተክርስቲያኑን እየመሰረተ እግዚአብሔርን ያመልካል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አማኞቿን በደንብ አድርገው የእምነቱ ተከታዮች በብዛት ጽናት አላቸው፣ ትጋት አላቸው። በሚኖሩበት ሀገር አምልኮት ከእግዚአብሔር ቤት መለየት አይፈልጉም። ሁሉም በያለበት ቤተክርስቲያኑን መመስረት ይጀምራል። እነዚያን ነው እንግዲህ በአንድም በሌላም እዚህ ሀገር ሂደው የሚያገለግሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮችን አማኞችን ሳገለግል የኖርኩት።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ምናልባት እንደው ካሪቢያን ብለው አስታወሱኝና መቼም ካሪቢያን ሲነሳ የብፁዕ አቡነ ይስሐቅ ታሪክም ይነሳል። ከዛም በተጨማሪ ነው ኑሮው ራሱ የገዳም ኑሮ ነው፣ ክርስትናውም በበለጠ መንገድ የተስፋፋበት ነው ይባላልና ነው የነበረው ቆይታ ምን ይመስላል እንደው ካስታወሱት?
የካረቢያን በካረቢያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው እኛ ጠንካራ ሆነን አልቀጠልንበትም ነው እንጂ በመጀመሪያ ያው እንደሚባለው እናንተም እንደምታውቁት በንጉሱ በአፄ ኃይለ ሥላሴ ዘመን ጉዞ በሚያደርጉ ጊዜ እዚያ በሄዱ ጊዜ እነ ብፁዕ ቅዱስ አቡነ ቴዎፍሎስ ሌሎችም ደግሞ ሳያውቃቸው ብዙ አገልግሎት እየሰጡ እዚያውም አረፍተ ዘመን ገቷቸው እዚያው የቀሩ አሉ። እነሱ ሁሉ አሉ። ቅድም ተጠቀስካቸው አንዱ በንጉሱ ዘመን ጊዜ የሄዱ ብፁዕ አቡነ ይስሐቅ ናቸው። እና በእነሱ ተስፋፍቶ እነ ብፁዕ አቡነ ታዲዮስ አሁን ያሉት እነሱ በቅስናም ጊዜ ጀምሮ ሲያገለግሉ የኖሩ ነው አካባቢውን። እና ተገልጋዩ ምዕመን ኢትዮጵያውያን አይደሉም፣ የሀገሩ ዜጎች ናቸው። የሀገሩ ዜጎች ናቸው፣ ያው ጥቁሮች ናቸው።
Slave ነው ከ West Africa ም ያው ከኢትዮጵያም ሊሆን ይችላል። ከዚያ የሚሄዱ ናቸው። ጥቁሮች ብቻ ሳይሆኑ ህንዶችም slave ሆነው ሄደው በዚያው የኖሩ ህንዳውያንም እዚያው የኛ አማኞቹ ነው የሚኖር። በተለይ በትሪንዳድ ቶቤጎ ህንዶች ያው ህንዶችም አሉበት፣ ጥቁሮቹም አሉበት። በብዙ ካሪቢያን ሀገሮች ላይ ለምሳሌ ትሪንዳድ ቶቤጎ፣ ባርቤዶስ፣ ጀሜይካ እንደዚህ በተለያዩ ቦታዎች ላይ ሌሎችም ትንንሽ ቦታዎች ላይ አንቲጋ የሚባል አለ። እንደዚህ ሴንት ሉዊስ እነሱ የሚባሉ ሁሉ ሀገሮች ላይ ያሉ የኢትዮጵያ ቤተክርስቲያን አለ። በተለይ ጃሜይካ ሰፋ ብሎ አንድ 7 አብያተ ክርስቲያናት ነበሩ እኔ ባለሁበት ወቅት፣ ያው የተጠናከረ ባይሆንም እና ብዙ ዋጋ ተከፍሎበታል። ግን አጠናክሮ ባለመቀጠል ምክንያት እንደገና ደግሞ ብፁዕ አቡነ ታዲዮስ ብቻቸውን ናቸው። ብዙም የሚያግዛቸው ያለ አይመስለኝም። በዚህ ምክንያት ብሏል መስፋፋት የሚችል ማደግ የሚችል ነው። ቆይታ በዚያ ያው በእነሱ እዚያው ቅዳሴውም ሁሉም በእንግሊዘኛ ነው። በእንግሊዘኛ እያገለገልን እየቀደስን እግዚአብሔር እስከፈቀደልን ጊዜ ድረስ የቆየንበት ሁኔታ ነው ያለው። በተለይ እኔ ብዙ ጊዜ ያሳለፍኩት ጀሜይካ ነው እና ባርቤዶስ።
ምናልባት ያው እንደ መነሻም ያነሳ ናቸው አንዳንድ ሰዎችን የምናውቃቸው ሰዎች ነበሩና እዛው አካባቢ ነበሩ፣ ለዚህ ለሰበካ ጉባኤ እንዲህ የሚመጡ ነበሩና ካነሳነው አይቀር እርስዎም ከነበሩበት አይቀር ብናነሳቸው በሚል ሀሳብ ነው ያነሳ ነው። ብፁዕ አባታችን ነው የአሜሪካው ኑሮ ምናልባት እንግዲህ በዙሮት ያለችውን ቤተክርስቲያን ማገልገል ላይ ቤተክርስቲያናችን ዓለም አቀፋዊት ናት። በየትኛውም ቦታ የምትገኝ በየትኛውም ቦታ ልትሰብክ የምትችልበት መንገድ ነው ያለውና እንደው አሁን እርስዎ እዚህ ከመጡ በኋላ ያለውና እዛ ደግሞ በነበሩበት የአባትነት ልኬቱ በተለይ ትንሳኤን በዓል በማክበር የተለያዩ በዓላትንም እንዲሁ መቼም ቤተክርስቲያናችን ውብ ናትና የአባትነት ልኬቱም ሆነ አክብሮቱ ሲነጻጸር ምንድን ነው የሚሰማዎት?
መቼም ያው እንግዲህ ይህንን ማነጻጸር ቀላልም ነው ከባድም ነው። ንጽጽሩ ምንድነው? እዚህ በሀገር ላይ በምታውቀው ቋንቋ ባደክበት ባህል በምታውቀው ሕዝብ እንደገና ደግሞ ምንም national በዓል ሆኖ በሚከበርበት ጠጁም ጠላው ምኑም እንደ ልብ በሚገኝበት ጎረቤቱ ምኑ በሚጠራራበት እንደገና ደግሞ የትንሳኤ በዓል ተብሎ ከዋዜማው ጀምሮ በጉም ምኑም ገበያ በሚገዛበት ሁሉም የትንሳኤ በዓል ደርሶብኛል እያለ ሲያወራ በምሰማበት እንደዚያ ደግሞ በውጭ ሀገር ባለው በሌላ ባህል በምትኖርበት እንደገና ደግሞ በዓሉን ራስህ የምታከብረው እንጂ ሌላው ምንም የሚያውቀውም የለም የሚያከብረውም የለም። ይሄ በሆነበት ሁኔታ ለማነጻጸር ትንሽ ይከብዳል። ከበዓሉ በበዓሉ ዙሪያ ከሚደረገው የበዓሉ ድባብ ጀምሮ ያ ይለያል። አገልግሎቱ ግን የቁጥር ብዛትና ማነስ ካልሆነ በስተቀር እዚያ አገልግሎቱ አለ። ደስ በሚል ሁኔታ ልናንስ እንችላለን ቁጥራችን ግን በጣም ነው ደስ ብሎ የሚከበረው። ያው ያለው የትንሳኤ በዓል ነው ተብሎ በዚያ ስራ የሚሰሩ ከሆነ ምዕመናን ቀድመው ያስፈቅዳሉ። ቀድመው ቀኑን ትንሳኤን በዓል ለማክበር ስራ ቦታቸው ላይ የዓመት ፈቃዳቸውን ጠይቀው የትንሳኤን በዓል ለማክበር ያስፈቅድ ግዴታ ከሌለባቸው በስተቀር የግድ ስራ ካልተፈቀደላቸው ካልሆነ በስተቀር አይቀሩም ምዕመናን። እና ነጭ ለብሰው በሚችሉት ዳቦውንም ያው አገሩ በሚፈቅደው መንገድ የበዓሉ ድባብ እንደ ኢትዮጵያ ባይሆንም በዓሉ ይከበራል። አገልግሎቱም እውነት ለመናገር በጣም እንደዚህ ቀድሞ ህዶ ነው የአገልግሎቱ ልዩነት። እኔ እዚያ ሊቀ ጳጳስ ሁኜ ማታው ነው ገና ገና ቤተክርስቲያን ከፍቼ የምገባ እኔ ነኝ። ታምረ ማርያሙም ውዳሴ ማርያሙም ሁሉም ነገር ማለት ያለብኝ እኔ እዚያው ቁሜ ነው። እዚያው ሆደ እዚያው አገልግሎቱ ከዚህ ያ አገልግሎቱ ደስ እያለ ታገለግላለህ። ቤተክርስቲያኑን ከፍተህ ነው የምትገባ፣ የሚከፍትልህም የለም። ካህናቱም እኛም አብረን አንድ ላይ ነው የምንሄድ፣ አብረን ነው የምናገለግለው፣ አብረን ነው የምንቆመው፣ አብረን ነው ሁሉን የምናደርገው። እዚህ ደግሞ አገልጋይ ብዙ ስላለ ይህን ያህል ብዙም የሚያስጨንቅ ነገር የለም። በዓሉ በእርግጥ የትንሳኤ በዓል ነው፣ ማህሌት ይቆማል። እዚህም ቢሆን ይሄ ነው እና እዚህ አጠር አድርጎ ይባላል። እዚህ ደግሞ ያው ሌሊቱን ሙሉ አገልግሎት ይሰጣል። ያ ካልሆነ በስተቀር የትንሣኤ ጊዜ ብዙ ልዩነት አለው ብዬ አላስብም። እንግዲህ መጠጡ ምኑ እንደዚሁ ማህበረሰባዊ እንትኑ በተቻለ መጠን አለ።
አባታችን እዚሁ ላይ ብዙ እንደተባለው የቁጥር ማነስም እንዳለ ሆኖ ከዛ ውጭም ደግሞ ያለውም አካባቢም ቢሆን በተለይ እዛው ተወልዶ ያደገ ከሆነ ለአባትነት ያለው መቼም ቤተክርስቲያናችን ኢትዮጵያ ቤተክርስቲያን ባህሏም ሁሉም ነገሩ ህብረተሰቡ ላይ ገብቷል እና የማክበሩ የመከባበሩ ሰውም ብዙ ሰውም ስላለ ስርዓቱን የማወቁም መንገድ ስላለ ብዬ ነው ያን ያነሳሁት። እንደው እዚሁ ላይ ግን ልሄድ ነው። እንደው አሜሪካ ካነሳን አይቀር የውጭ ቤተክርስቲያናትን ካነሳን አይቀር እርስዎም ስላገለገሉበት ስለነበሩበት ማለት ነው የሚነሱ አንዳንድ ጉዳዮች አንዱ በቦርድ ነው ይላል፣ አንዱ ቤተክርስቲያን የራስ የማድረግ ነገር አለ፣ እንዲህ እንዲህ አለ። በዚህ ላይ ደግሞ የአገልጋዩ ህይወት ራሱ የቀጠረው ሰው ያው በቦርድ ስለሆነ ለሱ ካልሰገደ ለሱ እንዲህ ካላለ የሚባል ሁሉ ነገር አለና እንደው ስለዚህ የሲኖዶስ ጸሐፊም እንደመሆኑት መጠን ቤተክርስቲያኗን መዋቅሩን የማስከበርም ነገር ኃላፊነቱ በትልቁ ስላለቦት የሚሉን ነገር አለ በዚህ ጉዳይ ላይ ነው ቢያስታውሱን።
ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ።
ወደ አስተዳደራዊ ጉዳይ ወደ አሜሪካ ያሉት ቤተክርስቲያን አስተዳደር ስንገባ ብዙ ችግር አለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር አላት፣ መዋቅር አላት። እንግዲህ ምንድን ነው መሰለ ከመጀመሪያው ጀምሮ ቤተክርስቲያኗ ሰዎች በተሰደዱበት ልክ ቶሎ እያለች ቤተክርስቲያን እያቋቋመች እየሰራች አይደለም ያቋቋመችው። በብዛት እዚህ አሜሪካ ምዕመናኑ ቀድመው ይሄዳሉ፣ ምዕመናኑ ይሰራሉ። ካህን ይሰጠን ብለው የሚጠይቁ እነሱ ናቸው። በእነሱ ስም ከሰሩት። እዚህ ሀገር ደግሞ ሕጉ ከተወሰነ ቁጥር በላይ ከሆነ ቤተክርስቲያን ለመስራት ይፈቀድልሃል። ምንም ይሁን ምን አምልክ ሕግ ስራ ሕግህንም ምንህንም አያይዘህ ማመልከት ብቻ ነው። እና በዚህ ምክንያት እነሱ ቀድመው እየሄዱ ቤተክርስቲያን እየመሰረቱ ካህኑን እናተሎ ደሞዝ እንከፍልሃለን እያሉ ቤተክርስቲያን ቀድማ የቤተክርስቲያንም እንደኔ አስተሳሰብ ቤተክርስቲያን ምዕመናን በተሰደዱበት ቶሎ ብላ ሄዳ ይሄው ቤተክርስቲያን ሰርተንላችኋል አላለቻቸው። ያ ስላልሆነ የተሰደደው ህዝቡ ስለሆነ ህዝቡ ሄደ፣ ቤተክርስቲያን ሰራ፣ ካህኑን ቀጠረ፣ መተዳደሪያ ሰራ። በዚያ እየተለመደ መጣ። በዚህ እየተለመደ ሲመጣ ደግሞ የፖለቲካ ልዩነቱ አብሮ እያደገ መጣ። ስደቱ ምኑ እየበዛ መጣ። የዚህ ልዩነቱ በነበረው መንግስትና ከነበረው መንግስት ጋር የነበረው የፖለቲካ ሂደት ውጭ ያለው ህዝብ በብዛት አይቀበልም ነበር ይሄንን። ስለዚህ ፓትርያርኩም በዚህ የተነሳ ያው አሜሪካ ይኖሩ ነበር። ፓትርያርኩ ጳጳሳትም አሉ፣ ፓትርያርኩም አሉ። በዚያ በሲኖዶስ ይተዳደራል፣ በቦርድም ይተዳደራል። አንተ እንዳልከው እንደገና ደግሞ በራሱ የሚተዳደር አለ፣ ገለልተኛ ነኝ ብሎ ማለት ነው። እንደገና በሀገር ውስጥ ብሎ የሚተዳደር አለ እና ያ ሁሉ እግዚአብሔር የተመሰገነ ይሁን። ሁለቱ ሲኖዶሶች አንድ ሲሆኑ ጠንክሮ ያለመስራትና ያለማስገንዘብ ሁኔታ፣ ስምሪት ያለማድረግ ሁኔታ፣ ይህንን ነገር ጠንክሮ ስምሪት ያለማድረግ ሁኔታ ነው እንጂ እኔ አሁን የአሜሪካ ቦርድም ቢሆን እንደ ድሮ እንዲህ በዚህ ነው ብሎ ግትር የሚልበት ሁኔታ አለ ብዬ አላስብም። በዚያን ጊዜ የነበረው የፖለቲካውን ተቃርኖ ነው፣ ከባድ ነበር። አሁን ግን ቤተክርስቲያኗ የራሷን ስምሪት ካደረገች ካህናቱም በተለይ ደግሞ ካህናቱም አንዳንድ ካህናትም እንዲህ አይነት ነገሮችን የሚደግፉ ይመስለኛል። በውስጥ ይሄ በቦርድ መተዳደር የሚለው ነገር ነፃነት የሚሰማቸው ያለም ይመስለኛል። አለገዥ አላዛዥ አለናዛዥ ሊኖሩ የሚፈልጉ ያሉም ይመስለኛል። እነሱም ወደ ልቦናቸው ተባብረው የኢትዮጵያን ቤተክርስቲያን በአንድ አስተዳደር በአንድ መዋቅር እንድትመራ የማድረግ የካህናቱ በዚህ ያሉ የአገልጋዩ የካህናቱ በዚህ ያሉ የሰንበት ትምህርት ቤት ወጣቶች በዚህ ያሉ ምዕመናን ምንም ችግር የለባቸው። የእነሱ ትብብር ከሆነ ሌላውን ብዙ የሚያስቸግር አይመስለኝም። እና ስለዚህ አለ አስተዳደሩ። እኛም ጠንክረን ሂደን ከሰላሙ በኋላ ስምሪት የተደረገበትን ጊዜ አላስታውስም። ካሁን በኋላ አጥሩ ፈርሷል፣ ድልድዩ ተሰርቷል። ከዚህ በኋላ አንድ ነን። ስምሪት ተደርጎ በዌስቱም በኢስቱም በኖርዙም በሳውዙም ያሉት አብያተ ክርስቲያናትን አንድ አቋም ይዞ የተሄደበት ስለሌለ ብልጭ ድርግም ይላል። አሁንም ያለ ነው። ግን ፈቃደኝነቱንና ቁልጭ አድርጎ ትክክለኛነቱን ለሃይማኖት መቆሙን ሰው ካስረዱት ከዚህ የሚያፈነግጥ መስሎ አይታየኝም። ጠንክሮ የመስራት ጉዳይ ነው የሚሆነው ጉዳዩ።
ክቡራንና ክቡራት ተመልካቾቻችን እንግዲህ የበዓል ልዩ ዝግጅታችን እየተከታተላችሁ ትገኛላችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ዛሬ እንግዳችን ደግሞ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና እንዲሁም በሲዳማ ብሔራዊ ክልላዊ መንግስት የሲዳማ ሀገረ ስብከት እንዲሁም የጌዲዮ አማሮና ቡርጂ የሀገረ ስብከት ሊቀ ጳጳስ ናቸው። ዛሬ ስለ አንዳንድ ጉዳዮች በተለይ ብፁዕነታቸውን ምን ያክል እናውቃቸዋለን፣ በተለይ ይሄ የ3 ዓመቱ ደግሞ በእሳቸው የሲኖዶስ ጸሐፊ ኃላፊነት በምን ያክል መንገድ እንዳለፈ ብዙዎቻችን እናውቃለን። ብዙ አስቸኳይ ምልዓተ ጉባኤ የተጠራበትም አጋጣሚዎች አሉ። ከዶግማ ጋር የተገኙ የተነሱ፣ ከቀኖና ጋር የተነሱ ጥያቄዎች፣ ከአስተዳደር ጋር የተነሱ ጥያቄዎች ሁሉ እንደ ሀገርም እንደ ቤተክርስቲያን አደጋ የነበሩ ነገሮች ሁሉ የተከሰቱበት ዓመታት ነው። ስለዚህ እሳቸውን እንግዳ ያደረግንበትን መሰረታዊ ጉዳይም በዚህ መንገድ ነውና አብራችሁን ስለሆናችሁ ግን እጅግ እናመሰግናለን። እንኳን ለብርሃነ ትንሣኤው በሰላም በጤና ደረሳችሁ። በዓሉ የሰላም የፍቅር የአንድነት በዓል እንዲሆንላችሁ እንመኛለን። ከኛ ጋር ስለሆናችሁ ግን እጅግ እናመሰግናለን።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ብፁዕ አባታችን ወደ ሌላ ጉዳይ ላነሳ ነው። በተለይ እንደው አሜሪካ ላይ ሰሜን አሜሪካ በነበሩበት ጊዜ ከ1999 በኋላ በብፁዕ ወቅዱስ አቡነ መርቆሪዎስ አንብሮተ እድ ሲመተ ኤጲስቆጶስ እንግዲህ ተቀብለው አስኬማ መላእክትን ለብሰዋል ማለት ነው። ከዛ ጊዜ ጀምሮ ያለው የአገልግሎት ሁኔታ ምን ይመስላል? የት የት ሀገረ ስብከት አገለገሉ? አባትነትዎትን በምን መንገድ ነበር ያሳልፉ የነበሩት? ከሀገሩ ሁኔታ አኳያስ እንዴት ነበር? እስቲ ያስቃኙን።
ጥሩ ጥያቄ ነው። ወደዚህ እግዚአብሔር ፈቅዶ ፈቃዱ ሆኖ ወደዚህ ስልጣን ከመጣሁ ጊዜ ጀምሮ የኖርኩት በኔቫዳ ነው። ኔቫዳ ላስ ቬጋስ በሚባል ቦታ ላይ ነው የኖርኩት። በዚያ ቦታ ላይ በዚያ ቦታ ሆኜ አሪዞና የሚባል state ነው፣ ራሱን የቻለ state ሀገረ ስብከት ነው። እንደገና ደግሞ ዩታ የሚባል አለ። እነሱ ናቸው የኔ። በዩታ አንድ ቤተክርስቲያን አለ። በአሪዞናም እንዲሁ በዚያን ሰዓት የመከፋፈሉ ጉዳይ ስላለ ወጣ ገባ የሚሉ አሉ። በዚሁ በኔቫዳ ያሉም አሉ። በዚያ ነው እንትን ያለው የቆየሁት። ቆይታዬ ምንድን ነው? አገልግሎቱ ቅድም እንዳልኩ ይሄ አስተዳደራዊ ይሄ percent ምናምን እንደዚህ አይነት ነገር ኑሮ ሳይሆን ተስማምቶ የማገልገል፣ ሃይማኖቱን የማስፋት፣ ምዕመናኑን የማስተማር፣ እዚያ ያሉ ወጣቶች የኢትዮጵያ ባህሉ፣ ወዙ፣ ሽታው፣ የቤተ ክርስቲያን ታሪኳን፣ ባህሏን እንዲያውቁ በማድረግ ረገድ ከሚመለከታቸው አገልጋዮች ከቤተ ክርስቲያናችን አገልጋዮች ጋር በመሆን ያው ጥረት እናደርጋለን፣ ህዝቡን እናስተምራለን፣ እናደርጋለን። እንደ ግል እንደ እኔ ደግሞ ከሌላ እንትን ጋራ የኖርኩት ትምህርት ቤት ነው። ትምህርት ቤት እዚያው አለ፣ እዚያው ኮሌጅ ነበር። እዚያው ኮሌጁ CSN ይባላል። College of Southern Nevada ማለት ነው። እንደገና ደግሞ ከዚያ ደግሞ UNLV የሚባል University of Las Vegas Nevada የሚባለው እኔ እዚያ እማራለሁ። ብዙ ጊዜንም ደግሞ library አሳልፋለሁ። ከዚያ የተረፈ የቤተ ክርስቲያን እንዲሁ እሑድና ቅዳሜ ደግሞ እየወጣሁ በአንዳንድ እረፍቶችን እየተጠቀምኩ በአፍሪካም፣ በ Europe፣ በአውስትራሊያ፣ በኒውዚላንድ፣ በካናዳ በተለያዩ ሀገሮች የሄድኩ ለ3ም ቀን ለ5ም ቀን እረፍት እንዳለኝ መጠን በዚያ እየሄድኩ እያገለገልኩ እያስተማርኩ እዚያው ደግሞ ከ state ወደ state እየተዘዋወርኩ ስብሰባዎች ሲኖሩ ስብሰባዎችን፣ በነገራችን ላይ ሲኖዶስ የአቡነ መልከ ጼዴቅ ሲኖዶስ ጸሐፊ ሆነው እሳቸውም ደግሞ ሲኖዶስ ምክትል ሲኖዶስ ጸሐፊ ሆኜ የኖርኩት ጸሐፊነት አይለቀኝም። እዚያም ወደ 7 ዓመት ያህል የሲኖዶስ ጸሐፊ ሆኜ ቆይቻለሁ። እዚያ ምክትል ጸሐፊ ሆኜ፣ አዎ ምክትል ጸሐፊነት ሽማግሌ ስለሆኑ እሳቸው በዚያ እሱን ስሰራ ቆይቻለሁ።
በምክትል ጸሐፊነት
እዚያም ለብዙ ጊዜ ነው የቆየሁት።
ብዙ ዓመት 7 ዓመት በጣም
ብዙ ነው በቃ የዚያን ጊዜ እንሰራለን፣ እረፍት የለንም፣ ምንም የለንም። መስራት የሚባለው ብቻ ነው የሚያስደስተን። Teleconference አለን፣ ብዙ ነገር ነበር የምንሰራው፣ በጣም ብዙ ነገር። ስጽፍ ነው የማድረው። በጣም አንዳንድ ነገር ለማድረግ እንደገና ደግሞ ነገሮችን organized ለማድረግ በጣም እንትን ነበረኝ ጉጉቱ ካሉት እንትኖች ጋራ። እነዚህ አሁን ወደ ኤጲስቆጶስና ወደ ሊቀ ጳጳስነት ማዕረግ አሁን ባለፈው ጊዜ የሊቀ ጳጳስነት ማዕረግ የተሰጣቸው ኤጲስቆጶስ ነው ተሹመው የነበሩ አንድ 6 ያህሉ በዚያን ጊዜ መነኮሳት ነበሩ። ለምሳሌ እና አቡነ ቴዎፍሎስ እና አቡነ በርናባስ እና አቡነ ጴጥሮስ እና እነሱ ጋራ እነሱ እና የዚያን ጊዜ አልተሾሙም ነበረ። እነሱ ጋራ በመሆን ሌሎችም በማቀናጀት ብዙ ስራ እንሰራ ነበረ። እኔ ያው ሊቀ ጳጳስ ነኝ በዚያን ሰዓት እና እንደዚያ እያደረግን ስንሰራ በጣም ትምህርት ቤትም ጎን ለጎን እንትን እያደረኩ ብዙ ነገር እንሰራ ነበረ። የአሜሪካኑ ቆይታዬ በጣም ብዙ ያሰራል ሀገሩ ልዩነቱ ስላለ አለመግባባቱ ስላለ እሱ እንቅፋት ነው እንጂ በጣም የተመቸ ሀገር፣ ቤተክርስቲያንም ደግሞ ለማስፋፋት በጣም የሚመች ሀገር፣ እንደገና ደግሞ በደንብ organized ሆኖ በእቅድ በዓላማ የያዝከውን ነገር ለመፈጸም ብዙ የማያስቸግርህ ሀገር፣ የተቀባውን ነው የምታጣው። የፖለቲካ ልዩነቱ ምኑ በአሜሪካ ሀገር ምዕመናኖቻችን የተለያየ background ያላቸው ናቸው። በጣም የተለያየ። ዝም ብሎ በሰሜኑ ስትሄድ የሰሜን ህዝብ ብቻ ነው የምታገኝ። በደቡብ ብትሄድም የደቡብ ህዝብ ብቻ ነው ምናልባት የደቡብ ህዝብ በዚህ በአዲስ አበባ የአዲስ አበባ፣ እዚያ ግን የአዲስ አበባም ህዝብ አለ፣ የደቡብ ህዝብ አለ፣ የሰሜኑ ህዝብ አለ፣ የምኑ ኢትዮጵያ አለ፣ ኢትዮጵያ አለ፣ ሁሉም አለ፣ ሁሉም አለ።
ኢትዮጵያ ያለችው
ሁሉም እንዳለ ሁሉ ደግሞ ኢዲዮ አለ፣ ኢህአፓው አለ፣ ደርጎ አለ፣ በቃ ደርጎ አለ፣ ቤተ ክርስቲያን ውስጥ አለ።
የፖለቲካ ሀሳቦች የተለያዩ
አንዱ አንዱን ይጎትታል። እንደዚህ እንደዚህ አይነት ነገሮችን ጠንከር ብለህ ባላማ በእቅድ የማትሄድበት ከሆነ ከባድም ነው፣ በጣም ደስም የሚል ነው። እኔ በዚያ ያሳለፍኩት ጊዜ ብዙ ቤተክርስቲያኖችንም አቋቁመናል፣ ብዙ ቤተክርስቲያኖችን አገልግለናል፣ ብዙ ምዕመናን አገልግል በፍቅር በሰላም ያለምንም ነገር ያለምንም ይሄር ብዙ ነገሮችን እንደዚህ አድርገን ያው በወቅቱ የነበረው ልዩነት ስላለ ልዩነቱ እንዳለ ሆኖ ቤተክርስቲያንን ለማስፋፋት ግን ሌት ተቀን እንሰራ ነበረ እና በዚህ ነው ያሳለፍኩት። ያው ሰው ሀገር ሲኖር ደግሞ አንዳንድ እንቅፋቶች የሉም ማለት አይደለም፣ ግን በጎ በጎውን ነገር እናውራው ለማለት ነው እንጂ ይሄ የፖለቲካው ሰበካ ጉባኤ ምርጫ ለማካሄድ ስንል እንደገና ደግሞ የቦርድ ምናምን ሲባል ያ ሁሉ ያለው ደግሞ እንትኑ እጁ ቤተ ክርስቲያን ላይ ናቸው። ህዝቡን ሌላ ቦታ ስለማያገኙት ቤተ ክርስቲያን በቃ እዚያ ነው የሚመጣው።
ፖለቲካውም ለሁሉም የሚጠቀመው እዛ ነው።
ያቺ ቤተ ክርስቲያን በጣም የተለየች ቤተ ክርስቲያን ናት። ብዙ ነገር የያዘች ናት። በጣም ብዙ እና ደግሞ አገልግሎቷን በጣም ንጹህ የሆነ አገልግሎት ነው የሚገለገልባት። በጣም ንጹህ። እኔ እውነት ለመናገር በጣም አገልግሎት አገለገልኩ የምለው እዚያ አሜሪካ ቀዳሽ ነኝ፣ ሌላ ነገር የለም።
በጵጵስና
በቃ ጳጳስ ነኝ፣ ጵጵስናዬ ቀዳሽ ነኝ። ሌላ ነገር እንደ ሰሞነኝ ቤተክርስቲያን እከፍታለሁ፣ ቤተክርስቲያን አጸዳለሁ፣ መጋረጃ ሰቅላለሁ፣ መጋረጃ እንትን አደርጋለሁ፣ እቃ ሰበስባለሁ፣ እቃ አጥባለሁ። ማንኛውንም ነገር ከምዕመናኑ ጋር እንደዚህ እጅና ጓንት ሆኖ ነው የሚሰራ። አክባሪዎች ናቸው እዚህ ያሉት እንትን እና አገልግሎቱ ወርዶ እስከታች ነው። እስከታች ወርዶ ነው የምታገለግለው፣ ዝም ብሎ እንትን አይደለም። ቤተክርስቲያን ምናልባት አንድ ምዕመን ካህኑ እዚያ ያለው ካህን ባይኖር ቤተክርስቲያን ጸሎት ላደርግ የሚከፍትልኝ አጣሁ፣ ለጸሎት ላደርግ ነበር፣ የግድ ሄጄ መክፈት አለብኝ።
ሰው ጸልያለሁ ካለ ማለት ነው።
እጸልያለሁ ካለ ከጠየቀህ ቤተክርስቲያን ሄደህ ክፈቱልኝ ብሎ ቢጠይቅህ ሄደህ የመክፈት እንትን አለ።
መደወል ብቻ ነው የሚጠበቅበት እሱ
መደወል አለ። ካህናቱ ካሉ ካህናቱ ይሄዳሉ፣ ከሌሉ ግን ይሸፍናል። እንደዚህ እንዲህ እየሆነ ችግር ነው። እዚህ ሀገር በስራ ቦታ ይሰቃያሉ። እንዲህ ቀላል አይደለም። አሜሪካ ሀገር ሲባል ሰው ተንደላቆ የሚኖሩበት ሀገር እንዳይመስል፣ በጣም ሰው ተንደላቆ የሚኖርባት ሀገር ብትኖር ኢትዮጵያ ናት። ይሄው የልዩነቱ የጎጡ የዚህ የዘር ፖለቲካው አገሪቱን አጎሰቆላት፣ አገሪቱን ቁስለኛ አደረጋት። በጣም አገሪቱ በዚህ በዚህ ቆስላ የሚያክማት አጣች እንጂ የዚህ የጎጥ ፖለቲካ እንደ ኢትዮጵያ ያለ ለአገልግሎትም ለምንም የሚመች ለስራም የሚመች እንትን የለም። እውነት ለመናገር እንደ ኢትዮጵያ ያለ የለም፣ እኔ እስከምረዳው ድረስ ወይም ያልተገለጸልኝ ነገር ከሌለ በስተቀር። አሜሪካ ሀገር ትሄዳለህ፣ ትቀጠራለህ፣ በሰዓት ትሰራለህ፣ ሳንቲም ይሰጡሃል። የሚወስዱበት መንገዱ ብዙ ነው። ተደቂቃ ከሰከንድ ጋር አታግለው ነው የሚሰጡ። ጉልበት እስከሚንቀጠቀጥ ድረስ ቀልድ የለም። እና ያንን እያደረጉ ነው። ሲከፋቸው ስራ ቦታ ቤተክርስቲያን ልንጸልይ ነው አባ ክፈቱልኝ ሲባል የግድ ልብህ ይሰበራል። እንዲሁኝ እንዲሁኝ ልጆቻቸው ይታመሙባቸዋል፣ ሆስፒታል ይገባሉ። Stress አለ፣ stress አለ። ከዚህ ከቤተሰቦቻቸው ርቀው ምን ብለው በሚኖሩበት ሰዓት ደስተኛ ሆኖ የሚኖር የለም። ቤት ቢኖረው፣ መኪና ቢኖረው፣ ቁሳቁሱ ቢሟላለት በምንም ታምር ከሀገር ርቆ ከባህል ርቆ የሚኖር ሰው ብዙ ደስታ አለው ብዬ አላስብም። እና ያንን ደስታ የምትሞላ ቤተክርስቲያን ናት። ያን ክፍተት የምትሞላ ቤተክርስቲያን ናት። አይዟችሁ፣ በርቱ፣ እግዚአብሔር ከእናንተ ጋር ነው። ጉልበታችሁ እግዚአብሔር ነው። ኃይላችሁ እግዚአብሔር ነው። ሰላማችሁ እግዚአብሔር ነው። በዚህ ቢጎላችሁ በዚህ የሚሞላ እግዚአብሔር እናንተን ፈጥሯል። የከፈተውን ጉሮሮ ሳይዘጋ አያድርም፣ አትጨነቁ። እና ብዙ ነው የሚጨነቁበት። የሀገር ጉዳይ፣ የቤተሰብ ጉዳይ ያስጨንቋቸዋል። የልጆቻቸው የዚህ ቤተሰብ የዘመዶቻቸውን ጉሮሮ የሚዘጉት እነሱ ልከው ነው። በዓል ሲሆን፣ አዲስ ዓመት ሲሆን፣ ትንሣኤ ሲሆን፣ ልደት ሲሆን ይህን ሁሉ ሲልኩ በጭንቀት ውስጥ ያለ ሰው ወደ ቤተ ክርስቲያን መጥቶ እፎይታን የሚያገኝባት ስለሆነ ካህኑ ለዚያ ቅርብ ቅርብ ሆኖ አገልጋይ ነው። የአሜሪካ አገልግሎት የተለየች ናት እምላል በዚህ ነው።
ብፁዕ አባታችን በጣም ለእኔም ደስ ብሎኝ እየሰማሁት ነውና በሊቀ ጵጵስና ያለ አካል ታች ወርዶ ማገልገሉ በእርግጥ ክርስቶስ ያስተማረን እሱ ቢሆንም አገልግሎቱም እሱ ቢሆንም ግን መቼም የፈጠርነው ደግሞ እንዲህ ሰውኛውነት የፈጠርነው ነገር አለና ከዛ አኳያ ነው ከኛ ከኢትዮጵያውንም እንትን እያነጻጸርኩት ጭምር ነው። እንደው ስለ ትምህርቱ ጉዳይ እናንሳ። ሁለት ጉዳዮች ማንሳት ፈልጌያለሁ። አንደኛው ካስታወሱት እንደው የመጀመሪያ ድቁናም ወይም ቅስናም የሰጡበትን ጊዜ ምን ይመስል እንደነበር ካስታወሱኝ እሱን መልካም ነገር ቢያስታውሱኝ። ምክንያቱም በአሜሪካ ምድር ቅስና የሚቀበል ድቁና የሚቀበል ማግኘት በራሱ አንድ ትልቅ እንደ መሽልማት ነውና ያስታውሱታል?
እንዴ በጣም በደንብ ነው። አንደኛ በየካሊፎርኒያ እኔ ኔቫዳ ሊቀ ጳጳስ ሁኜ ካሊፎርኒያ ብዙ አገለግላለሁ። ካሊፎርኒያ አካባቢ የብፁዕ አቡነ መልከ ጼዴቅ ሀገረ ስብከቱ ነው። አንዱ በዓል ላይ እሳቸው ሲሉ እኔ ሌላ በዓል ላይ እየዋልን ነው። በዓሉን አሁን ለምሳሌ ብነግርህ የመድኃኔ ዓለም በዓል ማክሰኞ ቢውል ሁለት ሶስት ቦታ ላይ ቢውል አንዱን እሁድ አንዱን ቅዳሜ ነው የምናከብረው።
ሁለቱም ቦታ ላይ ትገኛላችሁ።
በተለያየ ጊዜ ነው ማክሰኞ የሚሆነው ወደ እሁድ አምጥተን እናከብረዋለን። ማክሰኞ ደግሞ ወደ ሮብ ከሆነ ወደዚያኛው ወስደን እናከብራለን። ወደዚያኛው ቅዳሜ ወደሚቀርብበት እንደዚህ እየተደረገ በሚከበርበት ጊዜ ከኢትዮጵያ የሚመጡ አሉ። እዚያ የተወለዱ ብቻ ሳይሆን ከኢትዮጵያ ዲያቆን ሆነው የሚመጡ አሉ። ለእነሱ ክህነት እንሰጣለን። ብዙ ናቸው። ለእነሱ ክህነት እንሰጣለን። እንደገና ደግሞ እዚያው ያደጉ ልጆች አሉ። እዚያው ተምሮ እኔ ራሱ ያስተማርኳቸው ልጆች አሉ። አንድ
ያስታውሳሉ? የመጀመሪያውን እርስዎ ቅስና ወይም ድቁና የሰጡበትን ጊዜ?
አይ እኔ አላስታውስም። ምናልባት ሎስ አንጀለስ ነው የሚሆን፣ ሎስ አንጀለስ ይሆናል ብዬ አስባለሁኝ እንጂ ብዙ ቦታ ነው የምሰጥ። በየሄድኩበት እሰጣለሁኝ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ግን ምን አለ እንደው ማንሳት የፈለኩት ብፁዕ አባታችን ስላለ ነው። ስሜቱ ምን አለ፣ እንዴት አለ፣ እንዴት ማየት ይችላሉ ወይስ እንዴት ምን ሊያስረዱን ይችላሉ? መቼም በእርሶ የአስኬማ መላእክት በለበሱበት ሕይወት ዲያቆናት ካህናት ሆነው እንዲሾሙ ሲያደርጉ ወይም ሲሾሙ ትልቅ ኃላፊነት የነፍስ ኃላፊነት ነው። ግንብ ሊገነባም አይመጣም፣ እንደው ነፍስ ላይ ተልእኮ ነውና በምን አይነት ልባዊ አደራ ነው የሚሰጡት እንደው ሲያስታውሱት?
እዚያ ብታያቸው እኮ በደንብ የተሻሉ እኮ ናቸው። አንደኛ በጣም እውነት ለመናገር የሰው ፍቅር ያላቸው ናቸው። እዚያ ተወልደው ያደጉ ልጆች ሲቀድሱ ራሱ ያስደስቱሃል። እኛ በደንብ ነው የሚቀድሱ። አሁን ላይ የሚቀድሱ እነሱ ናቸው ራሱ ዲያቆናቱ እነሱ ማንም ያህላቸው የለም ሲቀድሱ በጣም ጎበዞች ናቸው። ለምሳሌ እንደውም YouTube ገብተህ እንድታየው ወይም ወደፊትም ደግሞ interview ብታደርገው ደስ የሚል ልጅ አለ፣ ኒውዚላንድ ያለ ይድነቃቸው ይባላል። ማህሌት ይቆማል። ማህሌት እዚያው ምንም በቃ ኢትዮጵያ የሚባል ነገር አያውቅም።
ተወልዶ ያደገ ነው።
እዚያው ተወልዶ ነው ያደገ። ስቡህ ብሎ እንደ መሪ ጌታ ስቡህ ብሎ ጸንጽኖ ነግሱን አንገርጋሪውን መርቶ ጸንጽኖ ጸፍቶ እኔም ላይ ያሉ ሎስ አንጀለስም ያሉ በተለያየ ቦታ ያሉ ደንበኛ የቤተ ክርስቲያኑ አገልጋይ የልጆች ራሱ ሰባኪ አሁን የስብከት ወንጌል ሆነው የሚያገለግሉ መጽሐፍ የጻፉ ደግሞ አይምሯቸው ሳይምሮ ነው እንዴ ብሩህ እኮ ነው። መጽሐፍ የሚጽፉ የሚያስተምሩ በጣም የተለዩ ናቸው። እና በዚያ መንፈስ ላይ ምን ይሰማሃል ለሚለው በጣም ነው ደስ የሚለው። እውነት ለመናገር አንደኛ መጀመሪያ ይማራሉ። በየእንትኑ ያሉ አባቶች ያስተምራሉ። እውነት ለመናገር አደራቸውን ለመወጣት በጣም ብዙ ጥረት የሚያደርጉ አሉ። ለምሳሌ በዚህ በካሊፎርኒያ በዲሲ አካባቢ አሁን እዚያው ተወልደው ያደጉ የሚገርሙ የሚገርሙ ልጆች አሉ። የሚገርሙ በዳላስ ቅዱስ ሚካኤል ብትሄድ ህፃናቱ አማርኛ ይናገራሉ። ምን ይላል በደንብ አማርኛ ይማራሉ። ተረት ሁሉ ሳይቀር ይተርቱልሃል። ምንም በቃ ምንም እንትን የለውም። እና በዚህ በየቦታው ባለው በኔቫዳ በላስ ቬጋስ አሁን እዚህ እኛም ላይ ደብረ ብስራት ገብርኤል የሚባል ቅዱስ ገብርኤል ቤተክርስቲያን፣ ደብረ ምሕረት ቅዱስ ቤተክርስቲያን የሚባል እንደገና ደግሞ እዚህ ሐመረ ኖህ ቅድስት ኪዳነ ምሕረት ወቅዱስ ሚካኤል ቤተክርስቲያን ብትሄድ እነሱ ናቸው አገልግሎቱን የሚይዙት እነሱ። እና እንዲህ ልቅም አድርገው ነው፣ ዝም ብሎ እንደ እንትን እንዳይመስልህ። ግን ይህንን እንትን ለማለት አሳይሃለሁ።
ብፁዕ አባታችን ወደ ሌላ ጉዳይ ልውሰድዎት። በተለይ ትምህርቱን ብዬ ነበርና ቅድም ሲነግሩን ጳጳስም ከሆኑ በኋላ ነው ትምህርትም በዛው ቀጥለዋል እና እንደው ጵጵስናና ዘመናዊ ትምህርትም ሆነ ሌላም ቢሆን በእርግጥ እዚህ ሰዋስወ ብርሃን በነበሩበትም ይታወቃል፣ ሌሎች ቦታ ላይ በነበሩባቸውም ይታወቃሉ። ቢሆንም ግን አስኬማ መላእክት ከተለበሰ በኋላ የሕዝብ ኃላፊነት አደራ ከተሸከሙ በኋላ ሰው እንግዲህ መነኩሴ ነው፣ ከመነኩሴም በላይ ደግሞ ጳጳስ ሆነዋል። ስለዚህ ሕዝብን ማገልገል ነው ብሎ የሚያስብና ዘመናዊ ትምህርት ወይም ደግሞ ይሄ የዓለሙን ትምህርት ሳይንሱን ማወቅ እንደ ኋላ አይነት ነገር ወይም ደግሞ ከእግዚአብሔር እንደመጣላት የሚያስብ ሰው አለና ነው የትምህርቱ አይነት ምን ነበር? በምን ደረጃ ነበር የሚማሩት? በዚሁ ላይም ያለውትን ሀሳብ ቢያነሱልኝ እስቲ።
ዛሬም እንኳን ብማር ደስ ነው የሚለኝ። እንደ ሁኔታዎች እንደ ኢትዮጵያ አይደለም። እንደዚህ እዚህ ኢትዮጵያ ውስጥ እንኳን ትምህርት ቤት መሄድ ቀርቶ በ3 ዓመት ውስጥ እውነት ለመናገር 3 መጽሐፍ አንብቤያለሁ። በግድ ከመጣሁ በኋላ መጽሐፍ እንኳን አንብቤ አላውቅም።
ከመጡ በኋላ ማለት ነው።
እዚህ የማነበው የሰው case ነው። እያንዳንዱ case እንዲሆነ በዚህ ወጣ፣ በዚህ ወረዳ፣ በዚህ ገባ የሚል ወረቀት ነው ሳነብ የኖርኩት። እዚህ ያለ case ነው እንጂ መጽሐፍ ራሱ አንብቤ እዚያ አገልግሎትህ እሁድ ነው። ሌላው ደግሞ እዚህ ሀገር ምን እሁድ የእሁድ አገልግሎት ነው። እዚህ ሀገር ደግሞ መማር ግድ ይላል እውነት ለመናገር ወይም ካልተማርክ ምኑን እንትን ታደርገዋለህ? በምንሳ የህዝቡንስ የዓለሙንስ ሁኔታ እንዴት ልትገነዘበው ትችላለህ? በምንም ተአምር ሰው መማር አለበት፣ ሰው ማንበብ አለበት፣ ሰው ማወቅ አለበት። ዓለሙ የደረሰበትን ደረጃ መገንዘብ መቻል አለበት። እኔ አንዳንድ ጊዜ የኛ ቤተክርስቲያን ካህናት እንደማያውቁ ተደርጎ ነው የሚታየው። እንደው አሁን አሁን ነው እንጂ አሁን እኔ እንኳ ራሱ እዚህ በጣም ነው ደስ የሚለኝ። ትምህርት ቤት ሄደዋል፣ በ management ተመርቄያለሁ፣ በምናምን እንደዚህ ተመርቄያለሁ፣ ሳይኮሎጂ ተመርቄያለሁ፣ ይህን ይህን የሚሉኝ ካህናት አሁን በዝተዋል። በጣም ነው ደስ የሚለኝ እውነት ለመናገር። 12ኛ እንኳ ክፍል የጨረሰ ብዙም አታውቁም ነበር። ፕሮፌሰሩን ለማስተማር፣ ፕሮፌሰሩ ዓለማዊውን ሰው ለማስተማር ዓለማዊ የሆነውን እውቀት ካላወቅ ልታስተምረውም አትችልም። ሄደህ ቤቱ እንጀራ በልተህ ጸበል ረጭተህ መምጣት ብቻ አይደለም ቁም ነገሩ። አስተምርኸው ነግርኸው እሱ የሚያውቀውን አውቃለሁ ብለህ ምንድን ነው የአርመንያው ፓትርያርክ የሆኑ አንድ ጥያቄ ማን እንደሆኑ አላውቅም፣ አንድ ጥያቄ ተጠየቁ ይባላል። እንዲህ ህዝብ የተማረ ነው። የተማረውን ህዝብ እንደ እርስዎ እንዴት አድርገው ነው ሊመሩት የሚችሉ ተባሉ፣ ተጠየቁ ሲባል እሰማለሁ። ምን ብለው መለሱ ይባላል? አይ እነሱን የማውቀውን ቴዎሎጂን አያውቁም፣ እነሱ የሚያውቁትን ግን ያውቃለሁኝ። ስለዚህ ከእነሱ ጋራ ለመወያየት discuss ለማድረግም ምንም ለማድረግም አልጨነቅም። የሚያውቁትን አውቃለሁ። ከነሱ ደግሞ extra የቴዎሎጂ የቤተ ክርስቲያኗን ታሪክ ጠንቅቄ አውቃለሁ። ስለዚህ እነሱን ለመምራት ብዙ አልቸገርም። እና ይሄ በዚህ በአባቱ ነው ትምህርት፣ ካህኑ ነው ትምህርት እንደው ጥግ አለው እንዴ ለመሆኑ? እውነት ለመናገር እንደውም ሰውም ከእንደዚህ አይነት አስተሳሰብ መውጣት መቻል አለበት። ማወቅ፣ ማንበብ፣ ማንኛውንም ነገር ማወቅ ማንኛውንም ለቤተ ክርስቲያኗ ይጠቅማል፣ ወደፊት እርምጃ እንድትራመድ ያደርጋል። እንደገና ደግሞ የራሱ የሆነ confidence ይፈጥርልሃል። ሌላ ነገር የሚያመጣው ነው እውቀት። እና በዚህ ነው እዚያ የተማርኩት። ይህንም በዚህ ተምሬያለሁኝ። ሶሲዮሎጂ እኔ ያጠናሁት ሶሲዮሎጂ ነው። በሶሲዮሎጂ ነው የተመረቅኩት UNLV የሚባል ዩኒቨርሲቲ።
ለሌላኛውም አብነት ስለሚሆን በሚል መንገድ ነው። በእርግጥ በዚህ ረገድ ብፁዓን አበው ሊቃነ ጳጳሳት እስከ ዶክትሬት ዲግሪም እየተማሩ ያሉ የተማሩ የያዙ አሉና ቤተክርስቲያናችን እንዲህ እንደሚባለው ከዚህም በአንጻሩ ቢሆን በአቋቋሙ በድጓው በትርጓሜ መጻሕፍቱም የደከሙት እንደው እንደ ታሪክ አጋጣሚ ሆኖ የድጓ መምህሩን የመጻሕፍት መምህሩን ኢመደበኛ በሚል የትምህርት አወቃቀር ፖለቲካው እንደዛ አደረገ እንጂ ሀገርን ሲመሩ የነበሩ አባቶችም በዛው በአብነቱም የመጡ ናቸውና ይኸውን ስናነሳ እንደው ላብነት ከሆነ በሚል ሀሳብ ነውና በዛ ረገድ ነው አባታችን ይቁጠሩልን፣ በዛ መንገድ ይወሰድልን።
እንደው ተጨማሪ
ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ ብርሃነ ከፈኑ ዲቤነ።
እንደው እውነት ነው አሁን ያነሳኸው ነገር። አሁን አሁን አባቶቻችንም በጣም እውነት ለመናገር ጥሩ ደረጃ የደረሱ አባቶች አሉ። ከምን ጊዜውም በላይ መሆንም ያለበት ይሄ ነው። ያለንበት ዓለም እኮ 21ኛው ክፍለ ዘመን ነው። 21ኛው ክፍለ ዘመን ነው። ያለፍነው ጊዜ ባለፍነው ልክ ባለፈው ህዝብ ግንዛቤ ልክ ይህን አሁን ያለውን ወጣት የሚማረውን የዛሬ ዲግሪ ያልያዘ ወጣት አታገኝም። የዚህ አባት ነህ፣ የዚህ አባት ነህ፣ የሳይንሱ የተማረው ፊዚክስ፣ ኬሚስትሪ፣ whatever እና ሁሉም ነገር የዚያን አባት ለመሆን at least የእነሱ ግንዛቤ ሊኖር ይገባል። ለብቻው በመንፈሳዊው እንትን ብቻ ልትመራው አትችልም፣ ልትመራው አትችልም። እና ይህንን መማሩ ማወቁ ብንችል መማር ትምህርት ቤትም ቢሆን እኔ ለእንደዚህ ለሚማሩ ሰዎች ማንኛውም ሰው support ቢያደርግ፣ ተማሩ ቢል፣ አውቃችሁ ተገኙ፣ አልፋችሁ ሂዱ፣ አይዟችሁ በርቱ የሚል ሰው መኖር አለበት ብዬ ነው የማመን። ምን ታረግ ነው እዚህ ለምንድን ነው ምናምን የሚባል ነገር ዓለሙን የሚመራው ወደድንም ጠላንም ያ እውቀት ነው። ዓለሙ የሚመራውን እውቀት እስካላወቅን ድረስ ምንም ማድረግ አንችልም። ቤተክርስቲያናችንን ወደ ኋላ እናስቀራታለን እንጂ እንትን አናደርጋት፣ ወደፊት አናራምዳትም። እና ሁሉን ነገር ለማወቅ ትምህርት ቤት እንኳን መሄድ ባይቻል ደግሞ ጥሩ ጥሩ መጻሕፍትን ያው የተጻፈ ነገር ሁሉ መጥፎ ነው ባይባልም ከተጻፉት የተሻሉትን እየመረጡ ማንበብ አይምሮን ያሰፋል፣ አይምሮን ያሳድጋል። በዚያ ላይ ጊዜን ማሳለፉ ክፋት የለውም። መንፈሳዊነቱ ዋናዋ መሪ ነው። መንፈሳዊነቱ እና ያሳድጋል። እነ ሽኖዳ የመሯት ቤተክርስቲያናቸውን በዚህ በጠባብ ጊዜ ሲመሯት የነበሩት የተማሩ ሰዎች ናቸው። ሁሉም የሮሙ ፖፕ በደንብ የተማሩ ሰው ናቸው። ዘመናዊንም መንፈሳዊንም ይመራሉ ሀገራቸውን። እና እኛም ከዚህ አሁን ያሉትን አባቶቻችን በርቱ፣ ወደፊት ማምጣት፣ አይዟችሁ በርቱ። ያልተማሩትም ደግሞ ትምህርት ቤት የሚሄዱ ካህናት፣ ዲያቆናት ካሉ አይዟችሁ በርቱ ማለት ማበረታታት ነው። ሁለቱንም ማካሄድ ቢቻል ነው እንጂ ይሄ አሁን ከመንፈሳዊ ወደኋላ ጎትቶ ያስቀራል፣ ምን ያስቀራል። በመንፈሳዊ ብቻ ቤተክርስቲያን፣ በመንፈሳዊ ትምህርት ብቻ ቤተክርስቲያን አትመራም። ለአገልግሎት ይመቻል እንጂ ለአገልግሎት ይመቻል፣ ግን ደግሞ አስተዳደር ያስፈልጋታል ቤተክርስቲያን። አስተዳደር ነገር ያስፈልጋታል። አስተዳደሩን ለማስተዳደር እንደ ዘመኑ የሚያስብ፣ እንደ ዘመኑ የሚራመድ፣ እንደ ዘመኑ የሚሄድ፣ በጣም ቤተክርስቲያኗን protect ሊያደርግ የሚችል ከማንኛውም ነገር ማወቅ ሲችል ነው። ያላወቀ ያልሞላ ነገር ሁልጊዜ ጎደሎ የሆነ ነገር ያስቸግራል። በመንፈሳዊነት ሙሉ ቢኮንም በዚያኛውም ደግሞ ሙሉ መሆን ያስፈልጋል የሚል የግል አስተያየት አለኝ እውነት ለመናገር።
መልካም ብፁዕ አባታችን፣ ክቡራንና ክቡራት ተመልካቾቻችን የትንሣኤን በዓል ከኛ ጋር እያከበራችሁ ስለሆነ በጣም እጅግ አድርገን እናመሰግናለን። መርሃ ግብራችን ልዩ እንግዳችንን ይዘን ቀርበንበት የተለያዩ ሀሳቦች እያነሳንበት የምንገኝ ነው። እንግዳችን ደግሞ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና በሲዳማ ብሔራዊ ክልላዊ መንግስት የሲዳማ እንዲሁም የአማሮ የጌዲዮና የቡርጂ አህጉረ ስብከት ሊቀ ጳጳስ ናቸው። የተለያዩ ሀሳቦችን እያነሳን እንገኛለን። ከተሞክሮም ካሳለፉበትም መንገድ በተለይ በአብዛኛው እስካሁን የመጣንበት በአሜሪካ የነበራቸውን ቆይታና ምን ይመስል እንደነበር ነው የቃኘ ነው። ወደ ቀጣዩ ሀሳቦች እንሄዳለን። አብራችሁን ትሆኑ በአክብሮት እንጠይቃለን። በዓሉ የሰላም፣ የፍቅር፣ የአንድነት በዓል እንዲሆንልን እንመኛለን። አምላከ ቅዱሳን ከሁላችን ጋር ይሁን። ብፁዕ አባታችን እንግዲህ የአሜሪካውን፣ የውጭውን፣ የሰሜን አሜሪካው ጉዞ፣ የካሪቢያኑ፣ በተለይ ከዚህ ወጥተው እስከሚመለሱ ድረስ ያለውን ህይወት ብዙ ጊዜ ሰጥተን ብናወራው ብዙ ሰዓት ይፈጃል። እውነት ነው። እንደው ያዝ ለማድረግና ሰብሰብ ለማድረግ ያክል እስቲ ከአሜሪካ በኋላ ወደ ኢትዮጵያ ወደ ምስራቅ ጎጃም ወርደዋል። ከአሜሪካ ወደ ምስራቅ ጎጃም ይህን ያነሳው ነው ከ2010 የእርቁ ከተፈጸመ በኋላ እንግዲህ የአስተዳደር ችግር ነው፣ የቀኖና ወይም ደግሞ አስተዳደራዊ ክፍተት ነው የነበረው ለ27 ዓመት የነበረው ሁኔታ። የዶግማ ችግር የለም፣ የምንም ችግር የለም። ይሁንና የእርቁ ከተፈጸመ በኋላ እርስዎ እንግዲህ ቅዱስ ሲኖዶስ አንድነቱን ካወጀ በኋላ የተመደቡት ወደ ምስራቅ ጎጃም ነው። ከአሜሪካ ምስራቅ ጎጃም ሲወርዱ በተለይ ደግሞ 1988 የተለዩትን ሀገር ብዙ ዓመት በአሜሪካ አገልግለዋል። በትንሹ እንግዲህ ከ22 ዓመት በላይ አሜሪካ የነበሩበትን በአንድ ጊዜ ምስራቅ ጎጃም ለመግባት ውሳኔው እንዴት አዩት? ምን ነበር የተሰማዎት?
የሚገርምህ ይሄ አንድነት በእግዚአብሔር ጥበብ በእግዚአብሔር እንትን የመጣ ነው። ድካሙ ከዚያ በፊት በጣም በኃይለኛ ሁኔታ ሲደከም ይቆይበት ነበር። ድካሙ ወደፊት ይምጣ እንጂ ግን side ይዞ ነው ሁሉም፣ በዚያም ያለው side ይዞ ነው፣ በዚህም ያለው በዚህን ያለውን ሲኖዶስ የዚህ ሀገር ውስጥ ያለው መንግስት ይጠቀምበታል ተብሎ ነው የሚታሰበው በዚያን ሰዓት። እዚያም ያለነውን እኛን ደግሞ እዚያ ያለው ፖለቲከኛ ጥለነው እንድንመጣ አይፈልግም ብቻውን። ቤተ ክርስቲያኗም በጣም ልዩነቱን የሚጫወቱት ፖለቲከኞች ናቸው። እና በዚህ ላይ እግዚአብሔር ፈቅዶ ያ ሁሉ ሽምግልና ከስንት ጊዜ ድካም በኋላ አባቶች ሁሉ ደክመው ሁሉ ነገር ደክመው ይሄ ለውጡ ሲመጣ ዶክተር አብይን ተከትሎ የመጣው ለውጥ እሳቸው እዚያ መጥተው እኛን ሰብስበው አነጋግረው ሲኖዶሱ ደግሞ አንድ መሆን አለብን ብሎ ወስኖ ልኡካንም ልኮ እሳቸውም እዚያ ተገኝተው ነገሩ እንደዚህ ሲሆን የእግዚአብሔር እጅ ነው። እውነት ለመናገር ይሄ የእግዚአብሔር ስራ የእግዚአብሔር ጥበብ ነው። እግዚአብሔር መቼም የሚጠቀምበትን ሰው ይጠቀማል በጊዜው። እውነት ለመናገር ቤተክርስቲያኗን እግዚአብሔር ታድጓታል። እነዚህን በሁሉንም ነገር ተጠቅሞ ያለውን process ተጠቅሞ፣ በሁለተኛ ደረጃ ደግሞ ይህንን ለዚህ አይነት ነገር የሆነው ብፁዕ ቅዱስ አቡነ መርቆሪዎስ በረከታቸው ይደርብንና በጣም ይጸልዩ ነበር። እውነት ለመናገር ወደ ኢትዮጵያ የመግባት ፍላጎታቸው በጣም high ነበር። ሁኔታዎች አልመቻች ብለው ነው።
ጸሎት ይጸልዩ ነበር እና የእሳቸውም ዝም ብሎ እግዚአብሔር ይኸው ነው ጊዜው ብሎ በእንደዚህ አይነት ሁኔታ እንዲያርፉ፣ በእንዲህ አይነት ሁኔታ እንዲሸኙ ያን ድካማቸውን ጸሎታቸውን እግዚአብሔር የተቀበለበትና ጸሎታቸው ያረገበት፣ ጸሎት ተሰምቷል የተባሉበት፣ ልክ እንደ ዘካርያስ እንደዚህ የተባለበት ጊዜ ነው የሚመስለኝ። ነገሮችን በራሴ ሳገናዝብ ሳያቸው እንደ ሰው ብዙ ይፍረከረኩ ነበረ ነገሮች። የመጡም ጊዜ እኮ ላለመምጣት የቀረበ ነገር ነበረ። ጊዜው ይራዘምልን፣ ጊዜዋንና ሰዓቷን እናንተ የእምነት አባቶች ናችሁ ብሎ ሲናገሩ ዶክተር አብይ ትዝ ይለኛል መድረኩ ላይ። ዝም ብላችሁ እኔ የመጣሁት እናንተን ልወስድ ነው፣ በአይሮፕላኑ ባዶ ነው የሚመለሰው፣ ስለዚህ አብረን እንመለስ ብለው እንደገና ያ ሀሳብ ይሁን ተብሎ ሲሆን የእሳቸው ጸሎት ነው ብዬ በራሴ እስካሁን እና ሁልጊዜ ህይወታቸውን የሚጸልዩትን ጸሎት የሚያደርጉት ይሄ ቤተክርስቲያን ሲያገለግሉ ማህሌት ሲቆሙ፣ አንድ ፓትርያርክ ታች ወርዶ ማህሌት ሲቆም፣ ስቡህ ብሎ ሲቆም፣ ነግሱን ዚቁን አንገርጋሪውን መርተው ኪዳን አድርሰው የሚቀድሱ ከሆነ ቀድሰው ወይም ደግሞ ቀድሱ ብለው ይህን አድርግ የእሳቸው ጸሎት የተከናወነበት ነው። እና ምንድን ነው ይሄ ሆኖ ወደዚህ ከመጣን ጊዜ በኋላ እንደምታውቀው ብዙ ነን የመጣ ነው። ዛሬ አረጋውያን አባቶቻችንን ያው እረፍተ ዘመን ገጥቷቸዋል። የተወሰኑ አባቶቻችንን ቡራኬያቸው ይድረሰን የነሱም። በዚያን ጊዜ እንግዲህ እዚህ ሲኖዶሱ ላይ መጥቶ እኔ 100% ለመመለስ ነው እውነት ለመናገር የኔ አዎ ምንም ነገር ደርሽ አንደኛ ትምህርት register አድርጌ በሙሉ ጨርሻለሁ ለመቀጠል። አዎ ተጨማሪ ሌላ እንትን ተጨማሪ እንደ አዲስ ተመዝግቤያለሁኝ። ክፍያውን ሁሉ ጨርሻለሁ፣ ምኑ ሁሉ ጨርሻለሁኝ። Register አድርጌያለሁኝ። ሐምሌ ላይ ነው ወደዚህ የመጣ ነው ይመስለኛል። ሐምሌ 25 ነው የገባ ነው። አዎ ሐምሌ 25 እንግዲህ ነሐሴ ምናምን ላይ ነው የሚጀመር ትምህርት። ነሐሴ 27 ሲሆን በዚህ ሀገር አቆጣጠር 28 ነው የሚጀመረው። እና register አድርጌ አንድ እሱ አለ ትምህርቴን በዚያው ቀጥላለሁ የሚል register አድርጌ drop አድርጌው ነው እውነት ለመናገር። በሁለተኛ ደረጃ ደግሞ የተጀመረ ብዙ ቦታውን አስመልክቶ የተጀመረ ፕሮጀክት አለኝ ቤተ ክርስቲያኑ ላይ ገና ያልተቋጨ ብዙ ብዙ ስራ አለብኝ የቤተ ክርስቲያኑ እና ይህንን እንትን ብሎ ለመመለስ ነበር ሐሳቤ። ሐሳቤ የት ላይ ነው መሰለህ የተለወጠው? ምእመናኖቼ እዚያ ቤተ ክርስቲያኑ እኔ ያለሁበት ቤተ ክርስቲያን በሰበካ ጉባኤ ነው የሚመራው። የሚያስተዳድረው የሚመራው ካህኑ ነው። በካህን ነው የሚመራው። የሰበካ ጉባኤ ነው። ይሄ ቦርድ ምናምን የሚባል ነገር የለበትም። እና ከዚያ በፊት ያው ቦርዶች ምኖች ነበሩ። ግን ቀስ እየተባለ አንዳንዴ ባለመግባባት የሚመጡና ለጥቅም የሚሆኑ ነገሮች አሉ። ብዙውን ጊዜ እንደዚያ ነው። የሲኖዶሱ መለያየት ለጥቅም እንደሆነ ማለት ነው። የሁለቱ ሲኖዶስ መለያየት ይሄ ሲኖዶሱ ብዙ ቤተክርስቲያን ተክሏል በዓለም ዙሪያ። ዛሬ ለመስፋት ምክንያት ሆኗል፣ ጥቅም ሆኗል። እኛ እንደ ጥላቻ ብንጠቀምበትም እንደ እንትን እግዚአብሔር ግን ለበጎ አድርጎታል እውነት ለመናገር በሚያውቀው መንገድ። እና ስለዚህ እኔ እዚያም ፕሮጀክት ነበረኝ እና እኔ ብዙ አውርቼ አላውቅም። አሁን ይህንን ነገር እኔ ስለ ራሴም ብዙ አላወራም። ስለ ራሴ እንዲህ ነኝ እንዲህ ነኝ ብሎ የማውራት ፍላጎትም የለኝም፣ እንትኑም የለኝም። እንዲህ አይነት ፕሮጀክቶች ከማንም ያላነሰ ፕሮጀክቶች ነበሩኝ እዚያ እንዳልኩ የትምህርቱ፣ ሁለተኛ ደግሞ የቤተ ክርስቲያኑ ጉዳይ ብዙ የሚሰራ process እየተደረገ የነበረበት መሬት ገዝተን በመሬቱ ላይ ቤተ ክርስቲያን ለመስራት ፕላኑን አውጥተን ወደ county ው እየሄድን የማጸደቅ ስራ ብዙ ስራ አለው። ያን ሁሉ እያደረግኩ ባለሁበት ሰዓት እዚህ ላይ እዚህ ቋሚ ሲኖዶስ ሁሉም እንመለሳለን፣ ሁሉም ተመላሽ ሆነ። ብፁዓን አባቶች በጣም አዘኑ ሲኖዶሱ ላይ። በተለይ ብፁዕ አቡነ ቄርሎስ እንደዚህማ ትሆን እንደው አሁን ታዲያ እዚህ መታችሁ ታረዳችሁን፣ እዚህ መታችሁ አብረን ካልሰራን እንደው ሁሉም እንመለሳለን ማለትማ እንደው ትንሽ ጥሩ ነው ወይ? አብረን ብንሰራ ያችን ቤተክርስቲያን አብረን እንትን ብናረጋት ምናምን የሚል እንደ ለእኔ ከባድ ነው። እንግዲህ ሌላው የምን ያህል አዳምጦት እንደሆነ አላውቅም። ይሄ ጠብ አለ አይምሮዬ ላይ እውነት ለመናገር። እንደገና ደግሞ በሁለተኛ ደረጃ ቅዱስ ፓትርያርኩም እዚህ ናቸው፣ አቡነ መርቆሪዎስ እዚህ ናቸው እና ከዚያ አንጻር በዚህ ይህንን መነሻ በማድረግ ብመደብም ምንም ችግር የለብኝም። እዚያም ልጆችን ካህናቱም ጠንካራ ናቸው፣ የተቋቋመ ነው። እነሱም ሊሰሩ፣ ሌላው ደግሞ ሊቀ ጳጳስ ይመደብበታል። ሊቀ ጳጳሱ ሊመሩት ይችላሉ እዚያ ያሉ የሚመደቡት በሚል እሳቤ አውጥቼ አውርጄ መቅረት አለብኝ ብዬ ወሰንኩት። በዚህ ነው። እንደገና ደግሞ በህዝባችሁን እርዱት የሚል ቋንቋ ይናገሩ ነበረ ጠቅላይ ሚኒስትሩ። ህዝቡ ይወዳችኋል፣ ህዝቡ ናፍቋችኋል፣ ህዝቡ ይፈልጋችኋል የሚሉ ጥሩ ጥሩ ቋንቋዎች በአይምሮዬ ላይ የቀሩ አሉ። እንደገና የ27 ከመቆየቴም 27 ዓመት ነው፣ ወደዚያ 27 ዓመት የተጣጋ ነው እኔ እንግዲህ በውጭ ሀገር የቆየሁት። ከዚያም አንጻር እስኪ ብዬ በዚህ የተነሳ ለመቅረት ወሰንኩ። ሌላው ደግሞ አባቶቻችን ደግሞ ሳያቸው በጣም ደስ አለኝ፣ እውነት ለመናገር ደስ አለኝ። እና እኔ ደግሞ ብዙም አላካብድም። የትም ቢሆን የት አገልግሎት ብዬ የምቀበል ሰው ነኝ። ለምን የትስ አይሆንም? ለምን እንኳን ደብረ ማርቆስ እኮ ማለት የምስራቅ ጎጃም ማለት እኮ በጣም ትልቅ ሀገር እኮ ነው። በጣም ትልቅ ሀገር ነው። እና ያንን ከአሜሪካ መጥቶ ወደ ምስራቅ ጎጃም የሚሄዱ ለእኔ ብዙም ያው እዚህ የጊዜ መጣበቡ እዚያም ደግሞ ያሉት እነዚህ የቅባት ተከታዮች የሚሆኑት የሚፈጥሯቸው ችግሮች እንዲህ እንዲህ አይነት እውከቶች እዚህ ካለኝ ስራ ጋራ ተጽዕኖ ፈጠረብኝ እንጂ ምስራቅ ጎጃም እኮ በጣም ትልቅ ሀገር ነው እውነት ለመናገር። እና በደስታ ነው የተቀበልኩት። ከአሜሪካ ወደ ምስራቅ ጎጃም የሚለው እንደውም የሚከፋው ከምስራቅ ጎጃም ወደ አሜሪካ ቢባል ነው እንጂ ምን እኮ እዚያ እኮ እንደነገርኩ ነው አገልግሎት። አዎ ሳቢ አይ ትክክል ነው። እኔም እየገባኝ ምንድን ነው አሁን አሜሪካ ሰው ችግር እንትን የሚልበት ስጋዊ ጥቅም ሊኖረው ይችላል። ነፃነት የሚባል ነገር ሊኖረው ይችላል። የሰው ረሃብ አለ፣ የፍቅር ረሃብ አለ፣ እንደው ብዙ ነገር እኮ አለ። ከባህል ከእንትን ስትለይ እንትን አለው እና ከአሜሪካ ወደ ኢትዮጵያ መምጣቴ ጥሩ ሆኖ እንደገና በዚህም በመደቤ በጸጋን የተቀበልኩት ውሳኔም አሁን ላይ ሳያው ትክክል ነው። እዚያም ያለው ስራው ልጆቼ እዚያ በአሜሪካ በላስ ቬጋስ ያሉ ካህናቱን ጎበዝ ናቸው፣ ተባባሪዎች ናቸው፣ ሰራተኛ ናቸው። ህዝቡንም ያስተባብራሉ። በፍቅር ነው የሚሰሩ። ያሉት ምዕመናንም ደግሞ የማይገኙ እውነት ለመናገር በጣም ጠንካሮች፣ ጎበዞች፣ እምነታቸው ልዩ የሆነ ዛሬ በጣም ልዩ የሆነ ትልቅ የሆነ ቤተክርስቲያን ሰርተው ከሆነ ከተሳካ የሐምሌ ገብርኤል ራሱ ሊያስመርቁ በሚገርም ሁኔታ ነው። እንደውም አንድ ቀን ያንን አስመልክቶ እውነት ለመናገር ለማበረታታት እነሱንም በዚሁ በሚዲያው ቢቀርብላቸው ጥሩ ነው የሚል ሀሳብ አለኝ። ወደፊት የሚቀርብ ይሆናል። ግን እንደዚህ ነው። እዚያም ያሉ ስራው ተሰራ። እዚህም ደግሞ የመጣሁበት ጊዜ ነገሮች እንደተጠበቁ አልሆኑም። እንደጠበቅኩት አልሆነም። እኔ upside ሆነ። በቃ ነገር ሁሉ ምስቅልቅል ወጣ። የኢትዮጵያ ልክ እንደመጣ በመጣን በመነጋታው ጀምሮ ታስታወስክ የሚሊኒየም አዳራሽ
ሐምሌ 28 ማለት ነው።
ሐምሌ 28 ነው። እሰይ እግዚአብሔር ይባርክ። ሐምሌ 28 ጠቅላይ ሚኒስተሩም የሚገኙበት በዓል ነበር። እዚያ ላይ ሌሊቱን ያ መዓት ተፈጥሮ አደረ። የጅጅጋው ተፈጥሮ አደረ። እኛ የጅጅጋው ጉዳይ እኛ አሁን መስከረም 8 አዲስ ዓመትን አክብረን እንመጣለን ነበር ያልን አይደለ? ያ ባይሆን ኑሮ እርቁ አይሳካም ነበር። በዚያው ነበር የምንቀረው። የጅጅጋው ሁኔታ ያበላሸው ነበር። አትሞስፌሩ ይቀየር ነበር። እኛም ለመምጣት የምንፈጥራቸው እንትኖች ሊኖሩ እግዚአብሔር ስራው ብቻ ረቂቅ ነው። እዚህ መጣን፣ የሚሆነውን አታውቁም፣ ምን እንደሚፈጠር አታውቁም፣ እንሂድ ሲሉ ትዝ ይለኛል እውነት ለመናገር እውነቱ እና የጅጅጋው ሁኔታ ተፈጠረ። የጅጅጋውም ወዲያው እንደተፈጠረ ሊቀ ጳጳሱ ብፁዕ አቡነ ማቴዎስ ነበሩ። የመጀመሪያው እንደውም እዚህ ሀገር ሄጄ ጎብኝ እኔ ነኝ። የመጀመሪያው ችግር የችግሩ ጊዜ ቤተክርስቲያኑ ተቃጥሎ ሄጄ ጎብኝቻለሁ። እዚያ
እንግዲህ በጣም በቅርብ ቀናት ማለት ነው።
በቅርብ ቀናት፣ ቅርብ ነው። የዚያን ጊዜ አብረነን ከዚያ በኋላ የሲኖዶስ ጸሐፊ ሆኜ ተመረጥኩ። ሀገረ ስብከትም ተመደብኩ። ሲኖዶስ ጸሐፊ ሆኜ እንግዲህ በምሰራበት ጊዜ ጊዜያቶችን እንደምታውቃቸው ናቸው። ከእለት ወደ እለት በጣም ከባድ ፈታኝ የሆነ ምልዓተ ጉባኤውም እንደዚህ አመት እኔ emergency የሆነ ስብሰባ ተጠርቶበት ያለ አይመስለኝም። እንደው ሳስበው ብዙ ጊዜ ነው እንደምታውቀው የቤተ ክርስቲያን ችግር እየተደራረበ የመጣበት። እኔም ፈታኝ በሆነ ጊዜ እግዚአብሔር ጋራ እንደ የተቻለኝን ነገር positive ሆኜ ለማለፍ፣ እውነት ለመናገር ከሰው ያው ሲሰራ ስህተት ላይጠፋ ይችላል፣ ሰው የሚያይበት angle። ግን እኔ በተቻለ መጠን ነገሮችን በማብረድ ነገሮችንም የራሴን አስተዋጽኦ ለማድረግ positive የሆነ አመለካከት ይዤ የምቀርብበት ሁኔታ እስካሁን ድረስ በእንደዚህ አይነት ሁኔታ ይሄው በችግር ጊዜ ብመጣም፣ በችግር በጭንቅ ጊዜ በዚህ ቦታ ላይ ብቀመጥም እግዚአብሔር የተመሰገነ ይሁን እስካሁን ድረስ